ምርጫ ደረሰ። በሐቅ መሪ ሊሾም፣ በእውነት ዙፋን ሊደላደል የ2013 ምርጫ ደረሰ። አብሮ ግን ቀናት በቀናት ተተክተው፣ ወራት በወራት ተሸኝተው፣ ዓመታት ትዝታቸውን ጥለው የነበሩበት ቦታ ተቀያይሮ ከምርጫው እኩል የ6 ዓመታት ቀጠሮ መገናኛም ደረሰ። የጋዜጠኛው መሐመድ ሐሰንና የሎሬቱ የጠቅላይ ሚኒስትር አብይ አህመድ ቀጠሮ። የምን ቀጠሮ አላችሁኝ? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ይኸው የቀጠሮውን መነሾ ላስጨብጣችሁ ጉዞ ወደ ሰውየው መጽሐፍ።
ምርጫ ሲደርስ እንከራከራለን። በወቅቱ በ2006 ዓ.ም ለመቀጠር በሄድኩበት ወቅት ኢትዮ ምህዳር ጋዜጣ ላይ በአምደኝነት እሰራ ነበር። የምጽፋቸው ጽሑፎች ደግሞ ገዢውን ስርዓት አምርረው የሚተቹ ነበሩ። ሰውየው ይህንን እውነት ከጠቆሙኝ ሰዎች በከፊል ሰምቷል። ከእኔ ጋርም ተራው ደርሶኝ ለቃለ መጠይቅ ስንገናኝ እውነቱን ነገርኩት። ሰውየው የተለመደ አሰራር ብቻ ሳይሆን የተለመደ አጠራርም አይወድም። ወዲያው ስሜን አይቶ በቁልምጫ ያወራኝ ጀመር። ሞ አለኝ። እጅግ ቀልብን በሚገዛ ፈገግታና በተረጋጋ ድምፅ ከአሁን አሁን በፖለቲካ አመለካከቴ ምን ሊለኝ ይሆን የሚል ሐሳብ ሊወረኝ ሲጀምር፣ ሞ እኔና አንተን ያገናኘን ስራ ነው። ስለዚህ ስራችንን ብቻ በጋራ እንሰራለን። አንተ ተቃዋሚ ነህ፣ እኔ ደግሞ ኢህአዴግ። ፖለቲካውን ከሆነ በጊዜውና በቦታው ላይ ምርጫ ሲደርስ እንከራከርበታለን። ለአሁኑ ግን ስራችንን ብቻ በጋራ ያገናኘናል አለኝ።
ይኸው ሰውየው እንዳለው መከራከሪያቸው ደርሶ ጋዜጠኛው ሊሞግተው መሪውም ሊሞገት ነው። እንዲህ ጀመር ነው። ለምን ምርጫ አስፈለገ? ምርጫውስ በማንና በማን መካከል ነው? አብይስ በምርጫው ይሸነፋል? ጥሎንስ ሊሄድ ቸኩሏል? ዲሞክራሲ ለምን? እኔና ፕላቶ ዲሞክራሲን እንቃወማለን። ዲሞክራሲ ቢቀርብንስ? በለውጡ ዋዜማ ላይ አትሌት ሻለቃ ኃይሌ ገብረስላሴ ዲሞክራሲ ለአፍሪካ ቅንጦት ነው ብሎ በአንድ የቴሌቪዥን ጣቢያ ላይ በመናገሩ የተነሳ ከፍተኛ የሆነ የትችት ናዳ ወርዶበት ነበር። ደፋሩ ኃይሌ ይህንን በተናገረ ከወራት በኋላ ለውጡ መጣ። በሽብርተኝነት የተወነጀሉ ፓርቲዎች ከመላው ዓለም ተጠራርተው አዲስ አበባ ላይ ተከማቹ። የሞት ፍርድ የተበየነባቸው ፖለቲከኞች ሀገር ቤት ገቡ። ኢትዮጵያ ውስጥ እንዳይታዩና እንዳይነበቡ የተፈረደባቸው የቴሌቪዥን ጣቢያዎችና ድረገጾች ተለቀቁ። እስር ቤት ተዘግቶባቸው የነበሩ ፖለቲከኞች ነፃ ወጡ። ከለውጡ ቀጥሎ ላሉት ጥቂት ሳምንታት ፈንዝ ሆነ። የዲሞክራሲው ማድጋ ሞልቶ የፈሰሰ መሰለ። ወዲያው ግን ያልታሰበው ያንቀላፋ ጭራቅ ከዲቡ ውስጥ ወጣ። እንደ ኦነግና ግንቦት ሰባት ያሉ ፓርቲዎች ሀገር ቤት ሲገቡ ደጋፊዎቻቸው ገና ከአየር መንገድ ጀምሮ ተስፋ የተደረገበትን ዲሞክራሲ የሚኮደኩድ የቅራኔ ዘር መዝራት ጀመሩ። የቀድሞ አሸባሪ ፓርቲዎች ተራ በተራ ወደ ናፈቀቻቸው የእቴጌ ጣይቱ ከተማ ሲገቡ በቴሌቪዥን ማየት እየተለመደ የመጣውን ያህል ደጋፊዎቻቸው ከታሰረበት ጋጣ እንደተፈታ አንበሳ እያጓሩ ጥላቻንና ድሉ የኔ ብቻ ነው ባይነትን አጧጧፉት። ከናካቴውም ኦነግ አዲስ አበባ በገባበት ሰሞን በአዲስ አበባና ቡራዩ ብሔር ተኮር ግጭት ተከስቶ የብዙዎችን ሕይወት ቀጠፈ። በየሳምንቱ የሚደረጉ የፓርቲዎች የአደባባይ ትዕይንቶችና ስብሰባዎችም እንደ ሰካራም ጦር አስፈሪ መሆን ጀመሩ። መቼም ገና እንቦቅቅል ላይ የነበረው የአብይ መንግስት ይህ አዝማሚያ ገና ከጅምሩ ሳያሳስበው የቀረ አይመስለኝም። ህዝቡ ግን ዳቦውን ተውትና ዲሞክራሲውን በወርቅ ሳህን አቅርቡልኝ ብሎ ስለነበር እንዳልታዩ የሚታለፉ አያሌ ጸረ ዲሞክራሲያዊ ልምምዶች በዙ። የቀድሞውን አሸባሪ አክቲቪስት ጀዋር መሐመድን ንግግር ለመስማት አደባባይ ላይ የወጡ የሻሸመኔ ተከታዮቹ መሃል ሰው ተዘቅዝቆ ተሰቀለ። ኢዜማ ባህር ዳር ላይ የህዝብ መታወቂያ መድረክ አዘጋጅቶ ባህር ዳርን ሲረግጥ ማለዳ ተነስተው ወደ ጣና ገዳማት ዞረው የሚሳለሙ ጠመንጃ አንጋች ፋኖዎች ክላ ብለው አባረሩት። የአሸባሪ ሚዲያዎች ናቸው ተብለው የኢትዮጵያን አየር ተነፍጓቸው የነበሩት የቴሌቪዥን ጣቢያዎች አዳዲስ ስቱዲዮአቸውን ለአራት ኪሎ ቤተ መንግስት ቀረብ እያደረጉ ከገነቡ በኋላ የዘር ፍጅትን መቀስቀስ ጀመሩ። እንደ ሐዋርያው ጳውሎስ የምድር መናወጥ ተከስቶ የእጆቻቸው ሰንሰለት የተበጣጠሰላቸው ፖለቲከኞች በዚህኛው ቋንቋ አታውሩ፣ ይሄኛውን ብሔር አታግቡ፣ ያኛውን ብሔር ያገባችሁ ፍቱ ማለት ጀመሩ።
Dhiirota keenya irratti, dhiira Oromoo jaartii Habashaa tana of jalaan deddeemu kana. Maal goona qab takkaa itti heerumnaa ta fuudhes ni hiiksisaa jirra amma nuti. Kanaafuu hooggantoota keenya waan kanaan hin hamatamtanii. Egaa warri soddaas ni jiru. Warri soddaa akkuma jirutti ta'ee qabsoon
አንዳንዶቹም ሌላ የምድር መናወጥ ፈጥረው ተመልሰው ወደ ቃሊቲና ቂሊንጦ ተጓዙ። ለመሆኑ ችግራችን ምንድን ነው? በሌላው ሀገር የሚንበለበለው፣ የሚንቀለቀለው፣ የሚያጥበረብረው ዲሞክራሲ እኛ ጋር ሲደርስ ለገመሳ። ችግሩ የመንግስት ነው ወይስ የተቃዋሚዎቹ? ማለቴ የተፎካካሪዎቹ?
Warra humnaan nu bulchuu barbaadu ofirraa fonqolchineemi. Warra eenyummaa teenya nu keessa cabsuu barbaadu akka ittiin qanfatu barbaannu ofirraa cabsine alaabaa teenya ol qabanneemi. Amma takkatu hafee jechuu.
Seetan Mararaa galchaa Mallas Zeenaawii diqaalaa nurratti dhalchaa jedhan. Macaafa koo gubbaatti katabeera. Mararaa galchaa Mallas Zeenaawii diqaalaa nurratti dhalchaa jedhan. Mallas deemeera, diqaalaan isaa deemuuf hin deemnee waaqnaa beekoga. Sintu beeka. Mallas deemeera, paartiin isaas deemeera, diqaalonni isaa jiruuf hin jiranii waaqnaa beeku.
ወይንስ እንደ ህዝብ፣ እንደ ሀገር፣ ከዛም ሲያልፍ እንደ አህጉር ችግር አለብን? ሁልጊዜ መልስ የማላገኝለት ጥያቄ ነው። ሰሞኑን Foreign Policy ላይ በዲሞክራሲ ጉዳይ ላይ የሚያጠነጥን መጣጥፍ ማስፈንጠሪያ ልኮልኝ ካነበብኩት በኋላ ግን ችግሩ የበለጠ ተወሳስቦ ታየኝ። የመጣጥፉ ርዕስ "Why Democracy Does Not Deliver" የሚል ነው። ጸሐፊዋ ዳምቢሳ ሞዩ ትባላለች። ስም ያላት ዓለም አቀፍ የምጣኔ ሀብት ባለሙያ ነች። "Age of Chaos: Why Democracy is Failing to Deliver Economic Growth and How to Fix It", "Dead Dead: Winners Take All" የሚሉ በምጣኔ ሀብትና በእርዳታ ዙሪያ የሚያጠነጥኑ መጽሐፎችም አሏት። "Dead Dead" የሚለውን የመጽሐፏን ጋዜጠኛ ደሳለኝ ማስሬ በቅርቡ ወደ አማርኛ ተርጉሞታል። ገና ጽሑፏን ስትጀምር በተለይ ለእኛ ለዲሞክራሲ ተስፈኞች ተስፋችንን በሚያሟሽሽ ድምዳሜ ነው የምትጀምረው። እልቆቢስ ምርጫዎች፣ ብቃት የሌላቸው ተመራጭ መሪዎች በሚወስኑት ጉዳይ ላይ በቂ መረጃ የሌላቸው መራጮች አርቆ አለማሰብ፣ short term memory፣ የዓለማችን የኢኮኖሚ እድገትን እያሰናከሉት ነው ብላ ነው ከመጨረሻው የምትጀምረው። እኛ ጨረቃ ዳቦ ጣይልኝ የምንልለት ዲሞክራሲ ከአትላንቲክ ውቅያኖስ ግራና ቀኝ ያሉ ዲሞክራሲያዊ ሀገሮች እያንገሸገሻቸው እንደሆነ ከበቂ ማስረጃ ጋር አሰናስላ አቅርባለች። ዲሞክራሲ የኢኮኖሚ እንዴት የሰው ልጆች ብልጽግና መሰናክል እንደሆነም አሃዞችን ከዘመናት ጋር እያሰናሰለች ዋቢ አርጋ ታስቀምጣለች። በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ ለሕዝብ እንደራሴዎች መሃል ተገኝተው ራሳችንን የሚመስል ዲሞክራሲ እንገነባለን፣ ሌሎቹን ለመምሰልም አንደክምም ሲሉ ተደምጠዋል። ለመሆኑ ራሳችንን የሚመስል ዲሞክራሲ ምን አይነት ነው?
ኢትዮጵያን ከዲሞክራሲ ውጭ፣ ኢትዮጵያን ከፍቅር ውጭ ማስቀጠል አይቻልም። ኢትዮጵያ የምትባል ሀገር ትቀጥል እንደሆነ ሁሉም ኢትዮጵያውያን እኩል መሆን አለባቸው።
ከኔ ወዲያ ላሳር ባይ ፖለቲከኞቻችንን እብሪት ገደብ የሚያበጅ፣
ማንም ብቻውን ሊወስነው አይችልም። ስለዚህ ወደዛ እንምጣ ነው። ብልጽግና ፓርቲ ይሄ እድል ተሰጥቶት፣ ምክንያቱም ከመስከረም 30 በኋላ እኛም እሱም እኩል ነን። አሁን ትንሽ ብልጫ አለው ከኛ።
ለሚዲያዎቻችን ኃላፊነት አይሰሜነት የሚመጥን፣ የሕዝባችንን ንቃተ ሕሊና ግምት ውስጥ ያስገባ ወይንስ ምን አይነት? ዳምቢሳ ሞዩ የዲሞክራሲ ዋናው ችግር ምርጫ ነው ባይ ናት። ይህ አቋሟ ከላይ ሲታይ እብደት ይመስላል። ነገር ግን ዳምቢሳ ሞዩ ምርጫ በዓለም ላይ ካሉ እጅግ ኢፍትሐዊ የፖለቲካ መሳሪያዎች political instruments አንዱ እንደሆነ የተናገረች የመጀመሪያዋ ሴት አይደለችም። ፕላቶን ጨምሮ ሌሎችም ፈላስፎች በየዘመኑ ዲሞክራሲ ገና ተወልዶ መድሃ ከጀመረበት ጊዜ አንስቶ ክፉኛ ተችተውታል። ፕላቶ ስለሚመርጡት ነገር በቂ ግንዛቤ የሌላቸው፣ የማመዛዘን ችሎታቸው አነስተኛ የሆኑ፣ ስለ ወሳኝ ሀገራዊ ጉዳዮች በቂ መረጃ የሌላቸው ሰዎች የሰዎችን የሀገርን ያህል ትልቅ ነገር ዕጣ ፈንታ እንዲወስኑ ልንፈቅድላቸው አይገባም ባይ ነው። ዲሞክራሲ መብትና ነጻነት ብቻ አይደለም፣ ኃላፊነትም አብሮት አለ። በውስጡ ምርጫ የሚባል ያለ እውቀት የሆነ የስሜት ማስታገሻ ብሉይ ሐሳብ አለው። ምርጫ ደግሞ በቅጡ በሚደረግባቸው ሀገራት እንኳን ተቀባይነቱን እያጣ ነው። ጌዲዮን ራችማን የተባለ ጸሐፊ የዛሬ ወር ገደማ "Democracy Can Fail Anywhere, Even in America" በሚል ርዕስ Foreign Policy ላይ ባወጣው ጽሑፍ አብዛኞች አሜሪካውያን ዲሞክራሲ በሌሎች ሀገራት እየወደቀ እንደሆነ አድርገው ቢያስቡም በገዛ ሀገራቸው ዲሞክራሲ አፈር ድሜ እየበላ ነው ሲል ደምድሟል። በቅርቡ በተደረገ ሌላ ጥናትም መንግስታቸው ትክክለኛውን ነገር ብቻ እያደረገ እንደሆነ የሚያምኑ አሜሪካውያን 19% ብቻ ናቸው። በአንጻሩ መጠነኛ አምባገነናዊ መንግስት ያላቸው ሀገራት ዜጎች ከአሜሪካውያን በተሻለ መሪዎቻቸውን ያምኗቸዋል። ሌላ ፖለቲኮ መጽሔት ላይ የወጣ ጽሑፍ ደግሞ ዲሞክራሲ ለሰው ልጆች ተፈጥሮ ነባራዊ ሁኔታ ጋር ስሙም ስላልሆነ በቅርቡ ፍጻሜውን ማግኘቱ አይቀርም የሚል አንድምታ ያለው ጥናት ሊዝበን ላይ በተደረገ የ political ስነ ልቦና አጥኚዎች ኮንፈረንስ ላይ ይፋ ሆኗል። የሆነ ሆኖ እኛ ገና የዲሞክራሲን ጅራት ለመያዝ ደፋ ቀና እያልን ነው። ሌላው ዓለም ተስፋ የቆረጠበትን ስርዓት እኛ ገና በድጉሱ ለማንበር እየባተትን ነው። ምዕራቡ ዓለም ዲሞክራሲ በተለይ ለኢኮኖሚ እድገት እንደማይበጅ ጠንቅቆ አውቆታል። በታሪክም በዲሞክራሲያዊ ስርዓት ውስጥ ሆኖ ያደገ አንዳች ሀገር የለም። አሜሪካ ያደገችው በስንኩል ዲሞክራሲ ልምድ የጥቁር ባሪያዎችን ጉልበት በዝብዛ ነው። አውሮፓ ባለ ኢንዱስትሪ የሆነችው በቅኝ ግዛት ነው። ዛሬ እኛ የምንቀናባቸው የሩቅ ምስራቅና የደቡብ ኤዥያ ሀገሮችም የኢኮኖሚ እድገታቸውን ያሳለጡት ዲሞክራሲን በልካቸው ሰፍተው ነው። ያም ሆኖ ግን ለኛ ዲሞክራሲ ያስፈልገናል። ፖለቲካው በብሔር በቀል በሰከረበት፣ ሐሳብ ዋጋ ባጣበት፣ አርቆ ማሰብ ብርቅ በሆነበት ሁኔታ ውስጥ ብንሆንም ቢያንስ የመናገር ነጻነት፣ ኃላፊነት ያለበት የሚዲያ ነጻነት፣ እንደ ፈቃዳችን የመደራጀት ነጻነት ያስፈልገናል። በምርጫ የተሻለ ሐሳብ ያለው መሪ ማግኘት እንኳን ለኛ በዲሞክራሲ ጎዳና ለዘለቁትም የህልም እንጀራ ቢሆንም ምርጫ ግን አይቀሬ ነው። ምክንያቱም ለጊዜው ከዚህ የተሻለ የአስተዳደር ስርዓት ገና አላገኘንም። ነገር ግን ዲሞክራሲው እንደ እከሌ ይሁንልኝ ማለት ሞኝነት ነው። እከሌ የምንለው ራሱ ዲሞክራሲ እሳት እንደወለደችው ላም ሆኖበታል። ስለዚህ የሌሎችን የሚመስል ዲሞክራሲ የለም። የሚሻለው ራሳችንን የሚመስል ዲሞክራሲ መገንባት ብቻ ነው። ምናልባትም የመሪያችን አዲሱ የመደመር መንገድ ከዚህኛው እውነታ ጋር የሚታረቀው ኢትዮጵያዊው ራሳችንን የሚመስለውና ዘመኑን የዋጀው የዲሞክራሲ መንገድ ይሆን ይሆን? ለማንኛውም በዲሞክራሲ ስም የተሻለውን ከመጣል የሚታደጉንን እውነታዎች ወደ እናንተ በተከታታይ እናደርሳለን። ማንን እንምረጥ? ሁሉንም በተጨባጭ ማሳያ እንመልሳለን። ምርጫው በማንና በማን መካከል ነው? ምርጫ 2013 ሌላኛው የብሔራዊ ድል ጅማሮ ነው። ይህ ጅማሮ እኔም ሆንኩ ሌሎቻችን ላንስማማ እንችላለን። ብንወድም ብንጠላም ሁላችንም የተሳካ እንዲሆን እንትጋ። ይህ ግዴታችንም ነው። የጨዋታው አንዱ ሕግ ይህ ነው። በሰላማዊና ሰላማዊ መንገድ ብቻ እጩዎቻችንን እንሽጥ። የዚህ ምርጫ ትልቁና ዋነኛው ድል የተሳካ ምርጫ ማድረግ መቻላችን ነው። እሱ ነው የሁላችንንም ታሪክ የሚቀይረው። ጋዜጠኛው እስከ ዛሬ በግሉ መርጦ አለማወቁ ከዛሬው ያቀረብኩት ምርጫን የማጠያየቅ አቋሙ ጋር የተያያዘ ይሆን? አይመስለኝም። በጭራሽ ተስፋ ስላልነበረው ነው። ዛሬስ እንመለስበታለን። ይህ እውነት እንዳለ ሆኖ ግን ትከራከርኛለህ ላለው ሰው ሊከራከርለት ይሆን እንዴ? ግን ለምን? በቀጣይ እመለስበታለሁ። እናም ከአሁን በኋላ ክርክራችን ይቀጥላል። ደጋግመንም እንገናኛለን። የመገናኛ ምክንያቶቻችንንም በቀጣይ እናብራራለን። እዚህ ጉዳይ ላይ በልዩነት ማተኮራችን የህልውና እጃችንና ዘመናችን ላይ ለወደቀው ትልቅና ወርቃማ ድል መጨነቃችን ነው። አዎ የምርጫ ወቅት ነው። ነገር ግን ከሱ ጋር ተያይዞ ሁሉንም ነገር የምንመርጥበት መሆን አለበት። ማለትም ቀዳሚውንና አስፈላጊውን፣ እውነትንና እውነተኛውን፣ ለሀገርና ለወገን የሚበጀውን፣ ብርሃኑን፣ ሰውንና ለሰው ያቀደውን፣ ለሰው የሚሰራውን፣ አቅማሙን፣ ለኛ የሚሰራውንና በእኛ የሚሰራውን ለመግለጥ እኛ ከውስጥ ማህደሮች፣ ባልታዩ ምስሎች፣ ባልተለመደ የመግለጫ መንገዶች በልዩነት ለመግለጥ እንሮጣለን። አብይ በምርጫ ሊሸነፉ ይችሉ ይሆን? ውድድሩስ በማንና በማን መካከል ነው? የጠየቅነውን ሁሉ ልንመልስ ዳግም እንመጣለን። ቸር ቆዩን። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።